አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምን አላችሁ? ሰላም ሰላም ብያለሁ። ክርስቲያን ወገኖቼ እንዴት ናችሁ? ሁሉ ሰላም? ሰላም ነኝ አልሐምዱሊላህ። እስኪ ዛሬ አብረን አምበርገር ልንሰራ ነው። አምበርገር አንዳንድ ጊዜ ቤትም ያስፈልጋል። ሁልጊዜ ከውጭ ማምጣቱ ትንሽ ይከብዳል ማለት ነው። የቤትን የመሰለ ነገር የለም። ይኸውላችሁ እዚህ ጋር ጠብሻለሁኝ አምበርገራችን። እዚህ ጋር ደግሞ ተከታይ ማለት ነው። ሀገራችን ምንድን ነው የሚባለው? የሆነ ምግብ ታዙና ተከታይ ያለው ይባላል። ተከታይ ማለት ብዙዎቻችን እናውቃለን ብዬ አስባለሁ። ተከታይ ለምሳሌ አሁን ቀይ ወጥ ወይንም ደግሞ አንድ አይነት የሆነ ምግብ ነገር እናዛለን። ከዛ ተከታይ ይባላል። ተከታዩ ምንድን ነው? ጭማሪ ማለት ነው። ጭማሪ ይባላል ተከታዩ። እና ለምሳሌ አሁን ወይ ቀይ ወጥ ወይ የሆነ ነገር ካዘዝን ወይ መረቅ ይመጣልናል ወይንም ደግሞ የሆነ ነገር። ስለዚህ እሱ ምንድን ነው የሚባለው? ተከታይ ይባላል። አሁን ለምሳሌ እኔ አሁን እዚህ ጋር በርገር እሰራለሁ። ከዛ ደግሞ ይሄንን ተከታይ ነው ማለት ነው የምጠብሰው። እና እስኪ ደግሞ መጨረሻውን አብረን እናያለን። እመለሳለሁ። እሺ አሁን እንግዲህ እንደዚህ ደርድረን መተናል። ይህን ሁሉ እንግዲህ ያሰባችሁት ሳስበው በሳቅ ነው የምሞተው። ወላሂ እነዚህ ሰዎች እኮ እንደ አረብ ሀገር እኮ ማለት ይሄ ሁሉ እንግዲህ እዚህ ውስጥ ተቀላቅሎ የሚጨመር ነው። ያው የታወቀ ነው እንግዲህ ተመልሼ መምጣት ነው ያለብኝ ማለት ነው እንጂ ይሄን ሁሉ እንግዲህ እንትን እስከምል ድረስ እስከምቀላቅል አስባችሁታል። ይኸው እዚህ ጋር ይሄን አንድ ላይ እናደርግና የማይጨመር ነገር የለም። እንግዲህ ያላችሁ እናንተ ያላችሁን መጠቀም ትችላላችሁ ማለት ነው። እዚህ ቤት ግን እንደዚህ ነው ማለት ነው። የሀገር ነው የሀገር አይነት ነው የሚጨመረው ማለት ነው። እስኪ ብመለስ አይሻልም ብላችሁ ነው። እሺ እንደዚህ አዋህዳለሁ ማለት ነው። የሚበቃኝን ያህል ከሁሉም ቀላቅዬ እዚህ ጋር አዋህጃለሁ። እሺ እንደዚህ እንቀባለን። ብዙዎቻችን መቼም እናውቃለን ሃምበርገር እድሜ ለአረብ ሀገር ችግር የለም ማለት ነው። ብዙዎቻችን እናውቃለን። ስለዚህ ከዛ እንደዚህ አደርጋለሁኝ። ካስፈለገ ሁለት መደረብ ከቻላችሁ ከፈለጋችሁ ሁለት መደረብ ይቻላል። እንደዚህ አድርገን ከእንደገና ሌላ አንድ እንደርባለን ማለት ነው። ግን የኔ ስለማይፈልጉ አንዳንድ ነው የሚፈልጉት። ለመብላትም አይመችም በነገራችን ላይ እንደዚህ በጣም እንትን ከሆነ ማለት ነው እንዴት ብሎ ሲበላል። ስለዚህ እንደ ሳሳ ያለው አሪፍ ነው ማለት ነው። ከዛ እንደዚህ ሰላጣ እናደርጋለን። ቲማቲም አይፈልጉም። ቲማቲምም ሆነ ኪያር አይፈልጉም ማለት ነው። የሚፈልግ ሰው መጨመር ይችላል ማለት ነው። እንደየቤታችን ሁላችንም ስራችን ስለሚለያይ ማለት ፍላጎታቸው አንድ አይደለም፣ እንደየቤቱ ይለያያል ሁሉም ስራ። እንደዚህ አድርገን ሳንድዊቻችንን እንሰራለን ማለት ነው። እሺ ቤተሰቦች ይኸው በዚህ መልኩ ሃምበርገራችንን ሰርተን ጨርሰናል ማለት ነው። ይህን ይመስላል። ተከታይ ያልኳችሁ ደግሞ ይሄ ነው። ይሄ ነው ተከታይ ማለት የሆነ ምግብን አዘን ወይንም ሰርተን ስናቀርብ ተከታይ ይባላል ማለት ነው። ይሄ ደግሞ ተከታይ ነው ማለት ነው። እንግዲህ ይህን ተከታይን ብዙዎቻችሁ የምታውቁ አይመስለኝም። እንግዲህ የማታውቁ እወቁ ማለት ነው።
ስለዚህ ይሄው ተከታያችን ይሄን ይመስላል። ያችሁት ሃምበርገራችንም ይሄንን ይመስላል። እንደዚህ እያደረጋችሁ ሰርታችሁ ብሉ ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ እንደተለመደው like share አድርጉልኝ ማለት ነው። Like share እያደረጋችሁ ለምታበረታቱኝ ቤተሰቦች ምስጋና የላቀ ነው ማለት ነው። ትብብራችሁ አሁንም አይለየኝ። ግዴታ ይሄ ስራ የትብብር ስራ ነው። እንድም ብሎ በአንድ የሚሆን ነገር አይደለም። በአንድ በሁለት ሰው የሚሆን ነገር አይደለም። በጭራሽ ትብብር ያስፈልጋል። እንደገና ደግሞ መናገር የምፈልገው ነገር ማለት ነው ቤተሰቦች ከይቅርታ ጋር ማለት ነው። ብዙዎቻችን እኔ ብዙ ነገር የምታዘበው ነገር አለ ማለት ነው። Live ም ላይ ሁን ምንም ሆን ማለት ነው። ከውጭ የሚመጡት like ባያደርጉ share ባያደርጉ ምንም ችግር የለውም፣ ግን አዲስ ስለሆኑ ማለት ነው። ግን እኛ ሁል ጊዜ የምንገናኝ ሰዎች ለምንድን ነው like የማናደርገው? በጣም እኔ ቤት ብቻ አይደለም፣ በጣም ብዙ ቤት ሲማረሩ ያለው ሁሉም like አድርጉ፣ like አድርጉ፣ like አድርጉ። ليش እንደዛ መሆን የለበትም። ሲጀመር እኛ ቤተሰብ ሁልጊዜ የምንሄድበት ቤት like አድርጉ ምናምን መባልም የለብንም። ለምን መስፈርቱን ስለምናውቅ ምን እንደሚያስፈልገን ዩቲዩብ ላይ ዩቲዩብ ተጠቃሚዎች ሁላችንም እናውቃለን ምን እንደሚያስፈልገን ማለት ነው። ሁለተኛ ነገር ደግሞ ቤታችን ውስጥ ቤታችን እኛ ቤት የራሴ ቤት ውስጥ እንትን የማልለውን ሊሆን የማልፈልገውን ነገር ሰው ቤት ማድረግ የለብኝም። ለምሳሌ አሁን እኔ ሰው ቤት እሄዳለሁ። ከሄድኩኝ መስፈርቱን አሟልቼ መምጣት አለብኝ። Like አደርጋለሁ እንደገባሁ like share አደርጋለሁ። Share ማድረግ ካለብኝ share አደርጋለሁ። ካላደረኩ like አድርጌ በስነ ስርዓቱ ተሳትፌ 10 ደቂቃ ጠብቄ እወጣለሁ። አሁን ምንድን ነው ብዙ ሰው አንድ ሰው አሁን ለምሳሌ እኔ live ገብቼ ላይመቸኝ ይችላል፣ ወይ ስራ እየሰራሁ ሊሆን ይችላል። አንዱ ቦታ ትቼ እሄዳለሁኝ። ተመልሼ ስመጣ ከምኔ መጥተው ከምኔ እንደሚሄዱ አላውቅም። እንግዲህ 5 ደቂቃ እኮ አልቆይም። ወይ የሆነ ድስት ላማስል የሆነ ነገር በቃ የሆነ ነገር ብቻ ብቻ ቀላል ነገር ነው ለማስተካከል ከዛ የሚሄደው ማለት ነው። ስመለስ ግን መጥተውም comment ም ጽፈው ሄደውለትም በቃ 5 ደቂቃ እኮ አልሞላም። እንደዛ መሆን የለበትም። እኛ ኖረን አልኖረን live ላይ የገባ ሰው ላይመቸው ይችላል። Silent ሆኖ ሊቀመጥ ይችላል፣ ወይንም ደግሞ ትቶት ሊሄድ ይችላል። በዛን ሰዓት ግዴታ እነሱን መጠበቅ የለብንም። ከሌሉ የሉም፣ በቃ እነሱ አልተመቻቸውም፣ እኛ ግዴታችንን ተዋተን መሄድ መቻል አለብን። እዚህ ጋር የህሊና ዳኛ ሊኖረን ይገባል እንጂ ባለቤት ኖረ አልኖረ አይደለም። እኔ ሄድኩት እዛ ቤት like share አድርጌ ወይንም share ካልቻልኩ ደግሞ comment ጽፌ መቀመጥ ያለብኝን ሰዓት ተቀምጬ ልወጣ ነው የምሄደው። ባለቤቱ ካለ እሰየው፣ ከሌለ ግን 10 ደቂቃ ቁጭ ብዬ እንትኔን ግዳዴን ተዋጥቼ እወጣለሁ ማለት ነው። ይሄ የውዴታ ግዴታ ነው፣ የትም ቦታ ስንሄድ ማለት ነው። ይህንን የማናሟላ ከሆነ ደግሞ ሰው ቤት ባንሄድ ይመረጣል። ጥሩ አይደለም። እውነት ለመናገር የሰው ልጅ እኔ አሁን እንደዚህ እሄዳለሁ። ብዙዎቹ silent ሆኖ ነው የማገኛቸው። Silent ሆኑ ብዬ ትቼ አልወጣም። በቃ 10 ደቂቃ ሞልቼ እወጣለሁ፣ ቻው ብዬ ማለት ነው። እና ከልብ እንስራ፣ ከልባችን እንስራ። እውነት ለመናገር ጥሩ አይደለም እንደዚህ ውስጣችን እንደ አንድ ሰው የህሊና ዳኛ ሊኖረው ይገባል እንጂ የሰው ዳኛ አይደለም። ባለቤት ኖረ አልኖረ እኛ እኮ ገብተንም እኮ እዛ like ሳያደርጉም ይወጡ አሉ። እማቃቸው የራሴ በጣም የምቀርባቸው ቤተሰቦች ናቸው ብዬ በደንብ ውስጤ እንደ ቤተሰብ የምቆጥራቸውን ልጆች ገብተው like ሳያደርጉ ይሄዳሉ። እሱ ይገርማችኋል። Share ብለው share እንግዲህ አሁን የሚታይ ነገር ነው። ምንም ማንንም ሰው መሸወድ አይቻልም። Share መታየት ስለሚቻል ማለት ነው። Like ኡን መሸወድ ይችላሉ። አላህ ነው የሚያቸው፣ እኛ ባናያቸው ማለት ነው። ሁለተኛ ነገር ደግሞ ብዙዎቹ ግን ማን like እንዳላደረገ እንዳደረገ እኔ በደንብ አውቃለሁ፣ በደንብ ማለት ነው። እና እንደዛ ባናደርግ የህሊና ዳኛ ይኑረን፣ የሰው ዳኛ ሳይሆን የህሊና ዳኛ ሊኖረን ይገባል። እና ቤተሰቦቼ ስንሰራ ሰውን ቤትም ስንሄድ በቅንነት ማድረግ ያለብንን ነገር አሟልተን እንውጣ ነው የምላችሁ። እንግዲህ ብዙ እንትን አልኩባችሁ መሰለኝ።
በጣም ተናድጄ ነው። እኔ live ላይም ተናግሬዋለሁኝ ይሄንን ነገር። ከልባችን እንስራ፣ ለውጤት እንስራ ማለት ነው። እና እንግዲህ ይህን ይመስላል ዛሬ። እንግዲህ ተጋበዙልኝ ማለት ነው። ከልብ አመሰግናለሁ። እንግዲህ አፉ በሉኝ ማለት ነው። እኔ በጣም ተናድጃለሁ። በየቤቱ ሲወተውቱ ስለማይ ነው። በጣም የ like ችግር አለ። እናስተካክል፣ አሰራራችንን አስተካክለን በስነ ስርዓቱ መስራት መቻል አለብን እላለሁኝ። እንግዲህ ለቻናሌም አዲስ የሆናችሁ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ሀገራችንን አላህ ሰላም ያደርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።